ሌላኛው ታላቅ ነገር መስራት ይችላል እግዚአብሔርን የሚፈራ ሰው። ለትውልድ የሚሆን ታላቅ ነገር፣ ደግሜ እላለሁ፣ ለትውልድ የሚሆን ታላቅ ነገር መስራት ይችላል። ሁሌ ሀሳቡ ትውልድ ነው። ሁሌ ሲያስብ future ነው። የአንድ አመት የ5 አመት እቅድ የለውም። ረጅም ነው። የሚመጣው ትውልድ ይጠቀም። Generation ተኮር ነው። አራት ትውልድ አምስት ትውልድ የሚጠቀምበትን ያስባል። እግዚአብሔርን ስትፈራ ምልክቱ ይሄ ነው። ከልቤ እነግርሃለሁ። እግዚአብሔርን ስትፈራ ለልጅ ልጆች ነው የምታስበው። ለልጅ ልጆች ማለት አንተ እንኳን ልጆች ባይኖር ልጆች ላላቸው ሰዎች ቤተሰብ ለትውልድ ታስባል። ከልቤ ነው የማወራ። ያሳዝነኛል። ከዚህ ቀደም የነበሩ አባቶቻችን እግዚአብሔር ይባርካቸው የወንጌልን ዓይን ከፍተውልናልና። ነገር ግን አሳልፈው የሰጡን ነገር የላቸው። ልጅ ሆኜ ያደግኩበት በ1984 ላይ 83 መጨረሻ አካባቢ ከመውጣቴ በፊት የነበረው የገንዘቡ ቁጥር 183 ሚሊየን የዛ ጊዜ ገንዘብ ነበራት church፣ 183 ሚሊየን። ነገር ግን መሬት እንኳን የላቸውም ዛሬ። ጉደኛ አይደለም እንትን መግዛት ይችላል። አዲስ አበባን ግማሹን ሊገዙልን ይችሉ ነበር በዛ ገንዘብ በፊት። መለስ ዜናዊ ምን እንዳለ በቃ ሲጨቃጨቁ ገንዘቡ የህዝብ ገንዘብ አይደለ ለህዝብ ይግባል። ጨሉማ ጨዲ። እግዚአብሔርን የሚፈራ ሰው ቢሆን፣ እግዚአብሔርን የሚፈራ ራእይ ሲኖር ትውልድ ነው የምታስበው። ትውልድ ነው የምታስበው። የጊዜያዊ ነገር አታስብ። ትልልቅ ነገሮች ታስባለህ። ትልልቅ ነገሮች ትዘረጋለህ። ትልልቅ ፕላኖች ታወጣለህ። ብዙ አይነት movement ኦች በምድር ላይ ተነስተዋል። ብዙ አይነት እንቅስቃሴዎች በሰዎች ግን ቆመዋል። በራሳቸው በሰዎቹ ቆሙ። ለምን ብትለኝ እነሱ በቤት ክራይ ማገልገል ነው የሚፈልጉ፣ በቤት ክራይ መቀመጥ ነው የሚፈልጉ፣ በቤት ክራይ ነው። ነገር ግን ገንዘብ ይኖራቸዋል። እነሱ luxury የሆነ life ይኖራሉ ምናምን፣ ግን ለትውልድ የሄደ ነገር የላቸው። ብዙ movement ኦች ነው by the way የትኛውም እንቅስቃሴ በአንድ ሰው ነው የተነሳው። ሌላ 10 ሰው አልተነሳው። አንድ ሰው ነው። ወላ ሜቶዲስት በለው፣ አንግሊካን በለው፣ ወላ Presbyterian በለው፣ ወላ ይሄን ትጠራልኝ፣ የትኛውም እንቅስቃሴ በአንድ ሰው ነው የሚነሳው። አንድ ሰው ነው ነገር የሚያመጣ። Vision አንድ ነው። የነኚህ ህይወት ግን አሁን እነኚህ Presbyterian የሚባሉት፣ ሜቶዲስት የሚባሉት፣ ሜኖናይት የሚባሉት፣ Full Gospel የሚባሉት በሙሉ እነኚህ በሙሉ የተነሱት በእንትን ላይ አንድ ሰው ነው። አንድ ሰው የተነሳ ነው። ሌላም እንትኖች የተነሱ third wave ምናምን የሚባሉ የሉም። የት ሄዱ? ከነሱ የምንማረው ነገር ምንድን ነው? Great ነገር የምታስብ፣ ታላቅ ነገር የምታስብ ከሆነ፣ እግዚአብሔር የምትፈራ ከሆነ ትውልድን ነው የምታስበው። ትውልድን ነው የምታስበው። ረጅም ነገር ታስባል። አንተ የምትኖረውን ያህል ትኖራለህ። ከዛ ውጭ የለህም። ትውልድ ግን ይቀጥላል። አባቶቻችን የኛ መንፈሳዊ አባቶቻችን ያሳዩን ሰዎች የትኛው ቤተክርስቲያን ነው church ያለው? እቲ ብትኖርስ ምን አይነት ቤተክርስቲያን ናት? እቺ የምታክል ቁራጭ የሆነች ነገር አይደለች? በዛች ውስጥ ስንት ሰው ነው የሚይዘው? Even እንኳን ሌላ ቦታ ላይ ሌላ በድንጋይ በምናምን የተሰራ እንኳን ቤት የለን። ልክ እንደ እንትን በምራቅና ያው በጭቃ ተለብዶ መሬት የለ ምን የለ። ህዝቡ መሬት ለመስጠት እንኳን ፈቃደኛ ነው። ግን future ን የሚያስብ እንኳን visionary የሌለን እና ያንን ህይወት ለመድገም ነው አሁን እዚህ ያለው no። ውጤታቸውን ስትመለከት እግዚአብሔር መፍራት ውስጣቸው አለ ወይ ብትለኝ ተውላለሁ። ውጤት ይናገርላቸው ብዬ ለሁሉም ውጤት ነውና ማምነው። ብዙ አመት ቆይተዋል። ብዙ አመት እኔ I don't care ብዙ አመት ቆየ አልቆየ ውጤት ምን ይመሰክርልሃል? ዛሬ ተነሳ ልጅ ካለ ዛሬ ተነስቶ ተኮር አድርጎ ትልቅ ነገር ከሰራ ውጤት ነው የሚያስወር። ለምሳሌ በኢትዮጵያ ውስጥ በሙሉ ያሉ ቸርቾች ተሰብስበው 5,000 አይሞሉም እና 5,000 የማይሞላ ኢትዮጵያ ውስጥ church አለን ስን 200 ምናምን ቸርቾች አሉን ምናምን ተብሎ 5,000 አይሞላም 200 ምናምን ቸርቹ ሲጠቀለል እና 5,000 የማይሞላም 200 church ይዘናል ብለህ አውርተህ የሚያሳዝን ነገር ምንድነው የምታስበው? አንዱ ደግሞ ተነስቶ ትናንትና ተነስቶ 10,000 ህዝብ ቢሰበስብ እኔ ማምነው ይህንን ነው። ለምን ብትለኝ ውጤት ነው። የሚያድግ ከሆነ future ን የሚሰራ ከሆነ why not? አዳኒ እነሱን አታምናቸው ማለት ቤተክርስቲያን አይደሉም ምናምን እንዳትለኝ፣ እኔ አላልኩም። እኔ ያልኩ ነገር እግዚአብሔር በውጤት ያምናል። እየሰማችሁ ነው። በመቆየት አያምንም። በምን ያምናል? በውጤት ያምናል። ለቆየውም ውጤት ነው የሚጠይቀው፣ ለአዲሱም ውጤት ነው፣ ለሚዲየሙም ላለውም ውጤት፣ ለሁሉም ውጤት ነው የሚጠይቀው። ውጤቱን ነው የሚናገረው እግዚአብሔር። ትልቅ ነገር መስራት ትፈልጋል። በእግዚአብሔር ቤት መቆየትህ ምናምን አይደለም፣ advantage ነው በእግዚአብሔር ቤት መቆየት። Advantage ኡን ግን ካልተጠቀምከው ምንም ዋጋ የለውም። ካልተጠቀሙ ሰዎች ጋር እንዳንዱ ነው። አሁን በደንብ አስተውል። ምን መሆን ነው የምትፈልገው? ብትፈራው ትሆናለህ። ደግሜ እነግርሃለሁ፣ ብትፈራው ትሆናለህ። ምንም ሌላ አልጠየቀም። ጎሳን፣ እውቀትን፣ ትምህርትን፣ የት ኮሌጅ የት ምናምን ገባህ ወጣ አላለም። ለመፍራት ፍራኝ ነው። መፍራት ደግሞ እናትህን እንደምትፈራው ፍራው። ህብረትክ እንዳለ ሆኖ ለሚናገረው ቃል ለምትናገረው ቃል እናትህ አባት እንደሚያከብር አክብረው። በዛ ከሄድክ ውጤታማ ሰው ትሆናለህ። የመንፈስ ዓለም ነው። ብዙዎቻችን የምናስበው ነገር ቢኖር እግዚአብሔር ለምን ይሄን አያረግም፣ ለምን እንደዚህ አያረግም፣ ለምን እንደዚህ አይፈጥርም የሚል አስተሳሰብ ነው ያለን። ያ ደግሞ የትም አያደርሰንም።
እግዚአብሔር ቤት ሊሰራልህ አልመጣም፣ ወይም በህይወት ላይ ስኬታማ ለማድረግ አልመጣም። እግዚአብሔር የመጣው ነፍስህን ለማዳን ነው። ነፍስህን ካዳናት በኋላ በረሃብ እንዳትሞት፣ በጥም እንዳትሞት፣ በራቆትነት እንዳትል እዚህ ምድር ላይ ኃላፊነት ወስዶ የሚያንቀሳቅስህ ራሱ ነው። ኪሳራ የሚባል እንዳታይ የሚያደርግህ ራሱ ነው። ማለት ይሄ ቤት ለመጠቀም ስንፈልግ ይህን ሁሉ cost አድርገን ከ millions በላይ ያወጣ ነው እኛ ነን ባለቤቱ። ቤቱ በራሱ ምንም ልክ እንደዛው የመንፈሳዊ ዓለም ውስጥ ስትገባ purpose ኡ የራሱ ስለሆነ ራሱ እንደወደደ ነው life ህን የሚመራው። ይሄ ስል በስቃይ፣ በሀዘን፣ በመጎዳት no ዘመኑን ሁሉ መልካም በማሰብ ላንተ፣ ዘመኑን ሁሉ መልካም በማሰብ ላንተ ከመልካም ነገር ሳትጎድል ፍሬያማ ሆነ በመኖር። ስለዚህ የእግዚአብሔር ሐሳብ ምንድን ነው ብለን ስንመለከት የእግዚአብሔር ሐሳብ ዓለምን በክርስቶስ መጠቅለል ነው። ውስጡ መልካምነት፣ ቸርነት፣ በጎነት፣ ማሸነፍ all in all Bible አለው የምትለው በጎነት ወይም ምድር ላይ አለ የምትለው በጎነት በሙሉ ላንተ ነው። ማለት በማመን already package ኡ ነው። Ultimate goal ኡ ግን ያንተ ነፍስ ነው። ሌላው በሙሉ ተጨማሪ ነው። እንደዚህ ያህል ካወራን ወደ እግዚአብሔር መፍራት፣ ማንም እግዚአብሔርን እፈራለሁ ቢል በሱ መንገድ ይሂድ የሚል ትናንትና ነግሬያቸዋለሁ። ማንም እግዚአብሔርን እፈራለሁ የሚል በሱ መንገድ ይሂድ ማለት መንገድ አለው ማለት ነው። በጣም አስተውለህ እንድትሰማኝ የምፈልገው በሁለት መንገድ ዓለም ተከፍላለች። ድጋሚ ላለው በሁለት መንገድ ዓለም ተከፍላለች። አንዱ የጨለማ ነው፣ ሁለተኛው የብርሃን ነው። ምን ሌላ መንገድ የለም። ሊገናኙም አይችሉም። በምንም መንገድ ሊገናኙም አይችሉም። ጨለማው ጨለማ ነው፣ ብርሃን ብርሃን ነው። Mix ሆነው መኖር አይችሉም። ብርሃንና ጨለማ አብሮ ተቀላቅሎ መኖርም አይችልም። ስለዚህም በመጽሐፍ ቅዱሱ ይሄ የሆነው ምድር ከመታደሷ ወይም ተፈጠረ ብለን ከምናወራው ከዚህ ከአዲሱ ማለት መጽሐፍ ቅዱሳችን ተፈጠረ ስለሚል ከሱ እንጀምር ብለን እንጂ ምድር በጨለማና በክፉ ተይዛ ነበር። ስለዚህ መጽሐፍ ቅዱስ ምን አለ? ምድር ጨለማ ነበረች አለ። መንፈስ ቅዱስም በጨለማው ላይ ይሄድ ነበር። ስለዚህ መንፈስ ቅዱስም በጨለማው ላይ እየሄደ ምንም ነገር አይሰራም። እግዚአብሔርም አለ ብርሃንና ጨለማ ይሁኑ። ስለዚህ የምታየው ይሄ የፀሐይ ጨረቃ ምናምን እያልን ብርሃን ምናምን የምትለው ነገር ሳይሆን እዚህ ጋር የተፈጠረው አንደኛ ቀን መጽሐፍ ቅዱሱ አንደኛ ቀን ብሎ ያስቀመጠው አባባል ነው። በደምብ ስማ፣ አባባል ነው እንጂ ፀሐይ ጨረቃ የተፈጠረው ሶስተኛ ቀን ነው። መጽሐፉን ካነበብከው እግዚአብሔር በምድር ብርሃናት የሆኑ ዘንድ ፀሐይን አደረገ፣ በሌሊትም ደግሞ ይሰለጥን ዘንድ ጨረቃን አደረገ ተብሎ የተጻፈው ሶስተኛ ቀን ነው። አንደኛ ቀን ላይ ግን እግዚአብሔር ብርሃናትን እና ጨለማትን ለየ። የሚያወራው ስለ ብርሃን ከሆነ ሁለተኛው ቀን ብርሃኑ የተባለው ነገር ሌላ ታሪክ ነው። ስለዚህ ሌላ ታሪክ ከሆነ በደንብ አስተውሉ። ሌላ ታሪክ ከሆነ የእግዚአብሔር አስተሳሰብ መንገድ ነው ያበጀው ማለት ነው። መንገድ ነው ያበጀው። ብርሃን የሚባል መንገድ፣ ጨለማ የሚባል መንገድ። ስለዚህ መጽሐፍ ቅዱስ ኢየሱስ መጣና ከዚህ ቀደም ብርሃን ነበርኩ አለ። ዮሐንስ ወንጌል ምዕራፍ 1 ላይ ብርሃንም የሰው ሕይወት ነበረች። ስለዚህ አሁን ብርሃን የተባለው ነገር ስለ ፀሐይ፣ ስለ ጨረቃ፣ ስለምናየው ይሄ bright የሆነው ነገር አይደለም። የሚያወራው ነገር ስለ መንገድ ነው። የህይወት መንገድ አለ፣ የጨለማ መንገድ አለ፣ እንዲሁም ደግሞ የብርሃን መንገድ አለ። እግዚአብሔር የፈለገው በአዲሱ ኪዳን ላይ የፈለገው ነገር ሊነግረን የፈለገው እግዚአብሔርን እፈራለሁ የሚል በብርሃን መንገድ ይሂድ ነው። ይሄ ማለት ምንድነው? በእግዚአብሔር መንገድ ይሂድ ነው ያለው። ብሉይ ኪዳን ላይ በእግዚአብሔር መንገድ ይሂድ። ስለዚህ ኢየሱስ ደግሞ ምን አለ? ማንም በጨለማ እየኖረ በብርሃን ነኝ ቢል ራሱን ያታልላል አለ። ስለዚህ የብርሃን መንገድ አለ። በዛ በብርሃን መንገድ መሄድ ነው። መንገድ የተባለው ህይወት ለሁላችንም እንግዲህ ግልጽ ነው። የትም ለመድረስ የመንገድ ጉዳይ ነው። የትም ለመድረስ እውቀትም መንገድ ነው። በደምብ ስማኝ። እውቀትም መንገድ ነው። አለማወቅም መንገድ ነው። ሲያጦዝ ይውላል ማለት መገናኛ በዚህ መንገድ ሆኖ ሳለ ሳታውቅ ቀርተህ ወደ ስቴዲየም ደርሰህ መልሰህ ልትመጣ ትችላለህ። መንገድ አለማወቅም ራሱ መንገድ ነው። ስለዚህ ማውራት የፈለገው በመጽሐፍ ቅዱስ ውስጥ ህይወት የተባለ መንገድ አለ። ያም ደግሞ እግዚአብሔርን ፈራለሁ የሚል ሁሉ በዚህ መንገድ ይሂድ ነው። በዚህ መንገድ ውጤታማ ሰው ይሁን ነው። በዚህ መንገድ መድረስ ያለበትን ፈልጋለሁ የሚለው ቦታ ላይ ይድረስ ነው። ምርጫው የራሱ ነው። እፈራለሁ የሚል ሰው መንገዱን ይከተል። ምንድን ነው ይባል? ከክፉ ሽሽ፣ መልካምም ማድረግ፣ ከዛ በኋላ ከሰዎች ጋር ሁሉ በሰላም ሁን። ለዚህም መዝሙር 128 ቁጥር 1 ላይ የተናገረው ቃል ነው። ማንም እግዚአብሔርን እፈራለሁ የሚል በሱ መንገድ ይሂድ። መዝሙር 112 ላይ ቁጥር 1 ግን ዛሬ የምንጀምረው ትምህርት ነው። በዚሁ እግዚአብሔርን ስለመፍራት እግዚአብሔርን የሚፈራ ትእዛዙንም እጅግ የሚወድ ሰው ምስጉን ነው ማለት ምን ማለት ነው የፈለገው? እግዚአብሔርን የሚፈራ ትእዛዙንም የሚጠብቅ ማለት በመንገዱ የሚሄድ፣ ላለማማት የሚፈልግ፣ ላለመጨቃጨቅ የሚፈልግ፣ ሰላምን የሚከተል፣ መልካም ከሚያደርጉ ጋር የሚተባበር።